ቲክቶክ ላይ ኢንስታግራም ላይ ቅዱስን ልቀቂ ተባልኩ። ስለዚህ እኔ በአሁን እድሜ መጨናነቅ አልፈልግም። ነፃ ሁኜ free ሁኜ ነው መኖር የምፈልገው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ገና ሳይጀመሩት እንግዲህ ሊንዳ ማለት ነው ቅዱስን ከቅዱስ ጋር ያለኝን ነገር ላቆም ነው ብላለች ማለት ነው። ማለት ሴቶች በጣም እየረበሹኝ ነው፣ እየሰደቡኝ ነው። ማለት እኔ ከዚህ ከእሱ ጋር ዩቲዩብ ትናንት ወይም በበቀደም አብረን መጣን እንጂ ከእሱ ጋር ለረዥም ጊዜ life ማለት የጓደኝነት relation አለን። ስለዚህ ስለማታውቁን ነው እንጂ በሚዲያ እና አሁን ግን ከቅዱስ ጋር በተደጋጋሚ ስመጣ ቲክቶክ ላይም ኢንስታግራም ላይም ከቅዱስ ጋር እንዳላይሽ እየተባልኩኝ እየተፎከረብኝ ነው። ስለዚህ እኔ ለምን ብዬ ራሴን ሰላም አጣለሁኝ? ነፃ ሁኜ መኖር ነው የምፈልገው፣ ደስተኛ ሁኜ ነው የምፈልገው። እና ስለዚህ ከእሱ ጋር መቀጠል አልችልም፣ ቪዲዮ መስራት አልፈልግም ብላ እንግዲህ ዛሬ ለቅዱስ መታ አስረድተዋለች ማለት ነው። በእርግጥ ቅዱስ ብዙ ተወዳጅነት እንዳለ እንዳገኘ በነገራችን ላይ ሁላችንም እናውቃለን። ከሀይሚ ጋር ሲመጣ ነው ቅዱስ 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 የተባለው። በነገራችን ላይ ልጁ የሆነ የደስ ደስ ነገር አለው። ሲቀጥል እውነት ለመናገር ሊሉ ይችላሉ ከስንት አንድ ግን አይጠፋም እኮ አንዳንድ ቪዲዮም ስትሰሩ አሁን ሊንዳ በቅዱስ ብቻ ሳይሆን በራስሽ ራሱ በምትለቂው ቪዲዮ ብዙ ነገር ልትባይ ትችያለሽ። ግን ያው ምንም ቢሉሽ የዛኔ በራስሽ ሲመጡብሽ ምንም care ላይሰጥሽ ይችላል፣ ቦታ ላሰጫቸው ትችያለሽ። ግን ቅዱስን ልቀቂ ስሉሽ ለምን ለመልቀቅ ፈለግሽ? ምንድነው ነገሩ? ሲቀጥል ሰው እንዲህ አድርጉ ስላላችሁ ብቻ ወይም እሱ ምንም አይነት relation ከሌላ ሰው ጋር ከሌለው ለምን ለሰው ብለሽ ትለቂያለሽ? እሱም በነገራችን ላይ እንደዛ ነው ያለው። ያው ደውላ እንግዲህ ያለውን ነገር ለእኛም ተናገረች። እሱም ከአንተ ጋር መቀጠል አልፈልግም፣ ምክንያቱም በጣም እየተጨናነኩ ነው፣ እየተሰደብኩ ነው ያለሁት። ስለዚህ እኔ እንድሰደብ አልፈልግም ብላ ስትነግረው እንዴ እንዴት ብትነግሪ ለምን በስልክ አልነገርሽኝም አላት። እንደዚህ ብለሽ መናገር ከፈለግሽ ለምን ካሜራ እንትን ማለት አስፈለገ? ለምን በስልክም እኮ መናገር ትችያለሽ ነው። እኔ እንደዚህ በተመልካች ፊት አንተን ለተመልካችም መናገር ስለፈለግኩ ነው ምናምን አለችው። ያው እንግዲህ ተለያይተዋል። Prank ይሆን አይሆን አላውቅም። ቤተሰብ ለማመን ይከብዳል። ብቻ ግን ምንም ማለት መጨረሻ part ላይ prank እያረኩ ነው ትለዋለች ብዬ ነበረ። ምንም አላለችውም። ያው ተለያይተዋል። በሚያሳዝን ሁኔታ ነው የተለያዩት። ያው ቅዱስም እኔ ለሰው ብዬ የምወደውን ሰው መለየት አልፈልግም ነው ያለው። በነገራችን ላይ በበቀደም ከሰሩት ቪዲዮ ወደፊት ምን እንደሚፈጠር አላቅም ብሏል። ገና ሳይጀመር ማለት ነው። እና እሷም እኔ እናንተ ማለት በዚህ ጉዳይ መቀጠል አንችልም ማለት ነው ስትለው ነበር። እና እኔ እውነት ይሆን prank እያደረጉን ይሆን ብቻ ምንም አውቀው ነገር የለም። So በበቀደም ዛሬም በቅዱስ ቤት ነው የተለቀቀው፣ በእሷ ቤት አይደለም። ለማንኛውም ቤተሰቦቼ እንግዲህ ምንም ማድረግ አይቻልም ማለት ነው። እንግዲህ ቤተሰብ እውነትም ሆነ prank እንግዲህ ነገ ነገ ወዲያ ከሚለቀቀው ቪዲዮ ላይ እናያለን ማለት ነው። ለዛሬው ብቻ ግን ቅዱስ አሳዝኖኛል እውነትን ለመናገር ገና ሳይጀምረው ገና ሳያጣጥሙት መለያየታቸው ትንሽ ያስከፋል። እና ሀይሚዬ ደግሞ ዛሬ አልለቀቁም። ቤተሰብ እንግዲህ አልተመቻቸውም መሰለኝ። ነገ እንጠብቃቸዋለን። እንግዲህ የጨረቃ ወዳጆች መቼም ጉጉት ብላችሁ ከ12 እስከ 1 ሰዓት ባለው እየጠበቃችሁ ነው የሚሆኑት። እኔ በነገራችን ላይ ስንቴ ቤታቸውን እንዳየው እኔ ራሴ ነኝ የማውቀው። አልለቀቁም። ነገ እንጠብቃቸዋለን። ለማንኛውም ቤተሰቦቼ እንግዲህ ቅዱስን በ comment አጽናኑት። አይዞ ቅዱስዬ ቀብራራዬ፣ አንተን የምትንከባከብ አታጣም፣ ትመጣለች፣ ጠብቅ በሉት ማለት ነው። አዝኗል በነገራችን ላይ።